ውድ ተመልካቾቻችን፣ የተለያዩ የሰዎችን የህይወት ተሞክሮ እንዲሁም የተለያዩ ሃይማኖታዊ፣ ህይወታዊ ትምህርቶችን ለመማር ለመከታተል ወይራ ዩቲዩብ ቻናልን subscribe፣ like፣ share በማድረግ ዩቲዩብ ቻናሉን ይደግፉ። ፕሮግራሞቻችንን ይከታተሉ፣ subscribe ያርጉ። እናመሰግናለን።
ሰላም፣ እንዴት ናችሁ? የወይራ ቲዩብ ቤተሰቦች፣ እኛ በጣም ደህና ነን። ዛሬ እንደምታዩት እንግዲህ ሰብሰብ ብለናል። ጓደኞቻችን ጋር ነው ያለነው። አንድ ያሰብነው ነገር አለ። እሱም ምንድን ነው? መዝሙሮችን መጠያየቅ አስበናል እና ምን ያህል መዝሙሮችን እናውቃለን የሚለውን ለመጠያየቅ ነው። የመጀመሪያው ጥያቄ ምንድን ነው የሚሆነው? ዘማሪውን ማወቅ ነው የሚሆነው። በዚሁ እየገለጽኩላችሁ ልሂድ ብዬ ነው። ሁለተኛው ጥያቄ ደግሞ መዝሙሩን ይጀመርና ይቆማል። መዝሙሩን መቀጠል ይሆናል። ሶስተኛው ጥያቄ ደግሞ ዘማሪውንና የዘማሪውን ስም ማወቅ፣ ከዛ መዝሙሩን መቀጠል። መዝሙር የተከፈተው መዝሙር ይቆማል፣ ዘማሪውን ማወቅ፣ መዝሙሩን መቀጠል ማለት ነው። አራተኛው ደግሞ ምንድን ነው የሚሆነው? የተጻፈ መዝሙር አለ፣ እኔ ያወጣሁት መዝሙር አለ፣ ለእናንተ ደግሞ እኔ ያዘጋጃችሁልኛል። እንደነገርኳቸው አዘጋጁ ብያቸዋለሁ። ያዘጋጃችሁልኛል። እሱን የተጻፈልን አራት ስንኝ ወይም የተጻፈውን ያህል ያንን ዜማውን ፈልጎ ማለት መዘመር ማለት ነው።
የተጻፈውን ማለት ነው።
የተጻፈውን ዜማውን
እያነበብን ነው።
ታነበዋለህ።
የነበረ መዝሙር ነው። የነበረው መዝሙር ነው ከነዜማው ማለት ነው።
ከነዜማው ማለት ነው።
ስሙ ማወቅ ግን የለበትም።
ስሙ ማወቅ አይጠበቅብህም፣ ግን በደንብ እንትኑን ማወቅ ግጥሙ already ተጽፏል።
ግጥሟን ከነዜማው።
ዜማውን ማለት የመዝሙሩን ዜማውን ማለት ነው። ሀሳቡ ምንድን ነው? ብዙ ጊዜ እንደዚህ ዘፈኖች ምናምን ተጀምሮ መጨረስ እናያለን እንደዚህ እና ዘፈኖችን ሲሆን ቶሎ የመያዝ ነገር አለ። መዝሙሮቻችንን ግን ብዙ እንትን የሚል የለም እና even ዩቲዩብ ላይ መዝሙሮቻችን እይታቸው ትንሽ ነው። ያን ራሱ እንትን ማለት አለብን፣ መስተካከል አለበት። ለምንድን ነው እይታቸው የማይበዛው? የዘፈን እይታና የመዝሙር እይታ እኩል አይደለም እና ያንን በማሰብ የተዘጋጀ ፕሮግራም ነው እና ይህን ይመስላል ፕሮግራሙ።
ከፍ በል።
የ group የቡድኑ መሪ ሆነው እኔ፣ አንተ፣ ኤደን ተጽፈናል እና ሲያወጡ ኤደን የሚለውን እሱ አሁን እሱ ኤደን የሚል ቢያነሳ ከኤደን ጋር ይደርሰዋል ማለት ነው።
ስለዚህ አንዳንድ ከኤደን ጋር ይደርሰዋል ማለት ነው።
አዎ፣ ካነሱት ስም ጋር ይደርሳቸዋል ማለት ነው።
ያነሱት ካነሱት ስም ጋር ነው የሚደርሰው።
አዎ፣ እንደዛ ነው።
ስለዚህ ያልተጻፈው ማን ማን?
ያልተጻፋችሁት አቤል፣ ቴዲ እና ቤቲ ናቸው።
ማንሳት እችላለሁ ማለት ነው።
ቤቲ።
ነው? እሺ።
ቤቲ ትችያለሽ።
በደንብ አድርግልና
ቀና በይና ቀጥል ነው እኔ።
ጥሩ ነው ያንቺ።
አይ እኔ ነኝ። እኔ በሆነ አይሻልም?
በቃ ምንም ያንቺ መጨረሻ የቀረው ያንቺ ነው።
Are you serious?
ቤቲ ከማን ጋር ደረሰ?
ከኤደን ጋር።
ቤቲ እንግዲህ ከኤደን ጋር ነው የደረሳት ማለት ነው። ቴዲ ከኔ ጋር ደርሶታል።
እንቀያየር።
ወንድሜ ሞክሼ አቤል ደግሞ ከያዕቆብ ጋር ደርሶታል ማለት ነው። ስለዚህ አሁን ቀጥታ ወደ መዝሙር ጥያቄዎቻችን ወደ ፕሮግራማችን እንሄዳለን። አብራችሁን ሁኑ፣ ተከታተሉ። 20 ሰከንድ ነው ያላችሁ። በ20 ሰከንድ ካላወቃችሁት ወደ ቅጣታችሁ ነው።
እሺ።
ከፍቻለሁ።
እናውቀዋለን እናውቀዋለን።
እሺ፣ ማን ነው?
የማዕረግ ስሙን ላልናቀው እንችላለን።
እሺ።
ዘማሪ እንግዳ ወርቅ።
ዘማሪ እንግዳ ወርቅ በትክክል።
ሴቶች ተናጋሪዎች ብቻ አይደሉም፣ አድማጮችም ናቸው።
አይ፣ ጎበዞች ናቸው።
እና
በእርግጥ እኔም ቀለል አድርጌዋለሁ መሰለኝ ጥያቄውን።
እንዴ ነው? አይመስለንም፣ አይመስለንም። ከበድ ያለ ነው።
ጥሩ መልሳችኋል። እስኪ ቀጣይ ደግሞ
እናመሰግናለን።
ደር ደር ምንድን ነው? እ? Okay፣ እኔም ማውቀው መሰለኝ የሆነ
ዳግማዊ ነው።
ዳግማዊት ና።
ዳግማዊ ነው።
አዎ።
በቃ ዳግማዊ ዘማሪ ዳግማዊ።
ዳግማዊ። ዳግማዊት፣ ዳግማዊት።
ማን ሰከንዳችሁ ሊያልቅ ነው።
ዳግማዊ፣ ዳግማዊት።
Already 5 ሰከንድ ነው የቀራችሁ።
ዳግማዊ።
ዳግማዊ አዎ፣ ወንድ አይደል?
ዳግማዊ።
የወንድ ዳግማዊ።
ዳግማዊ ዳግማዊ።
በትክክል መልሳችኋል።
እና ታዲያ
ዳግማዊት አልክ።
ዳግማዊ ሲል እኔ ነኛ አይ፣ እችን ካለመብላት የተነሳ ዳግማዊት አሳስቼው።
በስመ አብ። በጣም እየፈራሁት ማለት ነው። ዘማሪ ምንዳ ልል ነበር። አይገርማችሁም?
እኔ ራሴ
ምንዳ ልል ነበር።
ደርቤ ምናምን ልል ነበር። እኔ ደግሞ የአባቱን ስም ደርቤ ብዬ።
እግዚአብሔርን አንድ ቀን ሰምቼ አላውቅም።
በቃ እኛ የመጀመሪያ ተቀጪ እኛ ነን።
ተቀጪና ግን እኔ እንደዚህ
ይህን ያህል አሰማኋችሁ፣ አዝኜላችሁ።
20 ሰከንድ አላችሁ።
አዎ፣ አይ normally 10 እና 20 ሰከንድ ካሰማህን በቂ ነው። ሰከንዳችን ነው 20 እንጂ ለማሰማት?
ገና ሲከፈት ነው። እኔ ሲከፈት ራሱ አላውቀውም።
ግን መዝሙሩን ኧረ እኔ አላወቅኩትም።
ትመልሰዋለህ?
የእውነት ያሳፍራል አለማወቃችን።
አመለ ወርቅ
አመለ ወርቅ።
አውቃለሁ። ከዛ ስም ውጭ አይሆንም ብዬ አይ ድሮ ስለሆነ ፍንጭ እስኪ አመለ ወርቅ አልኩኝ።
ፍንጭ አትሰጡንም እንዴ? ኧረ እኛን ግን ምን አይነት
ጨረሰች። ምንም ልረዳችሁ አልችልም እንግዲህ።
ኧረ ከባድ ነው። እንዴት ነው ማን ብዬ ልሞክር? ዝም ብዬ ስም ከምጠራ እኮ ነው።
Fair አይደለም። እግዚአብሔር አይደለም እንዴ?
እንደማታውቁት ነው explain ስታደርጉ የነበረው።
ስታረጉ
Explain ማድረግ አይደለም፣ እንደማናውቀው ሳይሆን ይሄ ጆሮአችን ላይ የለመድናቸው መዝሙሮች አሉ።
አዎ፣ አይ አላማው በእርግጥ ይኸውልህ እንድናቅ ነው፣ መዝሙሮቻችንን እንድናቅ ነው። ገብቶሃል?
ግን እንድናውቅ ብቻ ሳይሆን ጆሮአችን አሁን ጆሮአችን ላይ የለመድናቸው አንዳንድ
ልድገምላችሁ?
እ? ሌላ ጥያቄ ነው?
አንመልስም
ቆይ አሁን የምትሉት
አሁን ምንድን ነው የምትሉት እንዴ?
እኮ እናንተ ተቀጡ። ጥያቄው ልክ ነው የምትሉት?
በቃ አይ እሺ እሺ እያፋ
እ?
ለምን እንዴ?
ተቀጣ።
እሺ ምንም ማድረግ አይቻልም።
እጣ አውጥተን ነው አንተ እግዚአብሔር
ይኸው አለ።
ያው እዛ ፊት ለፊት።
ቴዲ አንተ እድል ጥሩ ነው በጣም ብዙ ነገር ላይ አንተ ነህ እድል ያለ።
የምሬን ነው። እግዚአብሔር በጣም ነው አሁን በእናትህ እኔ ነጭ ሽንኩርት አልወድም።
እኔ ምንም
ራሱ ነጭ ሽንኩርት
ይህ ኧረ ነጭ ሽንኩርት ይሻላል። እኔ ነጭ ሽንኩርት ባልወድም እስኪ ይኸው እዚህ ጋር
ማር ማድረግ እንችላለን።
ማርም አልወድም እኔ ባይዘው ማር ማር ራሱ አልወድም።
ማር አድርጋችሁ መብላት ትችላላችሁ።
የአሁኑን አንተ ተቀጣና next ነው እንዴ?
ነጭ አይ ቅጣት ሁለታችንም ነው። ቅጣትማ የለም እኮ ስንመልስ ነው በአንዱ አንዱ የሚተርፈው።
ትንሿን ልምረጣት። ኧረ በእናትህ
ትንሿን ስጠኝ እስኪ። አቤት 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 አቤት! የመጀመሪያ ተቀጪ
አሳዩት እንደዚህ አንዴ።
የመጀመሪያ ነጭ ሽንኩርት ተቀጪ ነው።
እግዚአብሔር እንዲህ እንደዚህ መታኘክ አይደለም ቅጣቱ መቀጣ እንደፈለገ ይላርገው፣ እንደፈለገ ይላርገው። እኔ
አይ መዋጥማ አይቻልም።
መዋጥ እና ታዲያ ምን
እንደፈለገ ይመለክ።
ማኘክ
አይደለም ማኘክ አይደለም ቅጣቱ፣ ይሄንን ቅጣት ነው።
ኧረ ተው እንዳትታነቅብናለህ።
ምንም ላድርገው እኔ ውጠዋለሁ።
ስታኝኩት ነው ደስ የሚለን።
እኔ አኝከዋለሁ። አዎ አልወድም፣ ግን ያው ዲያቆብ በእውነት በጣም
እግዚአብሔርን ዲያቆን ደግሞ አቅልየዋለሁ።
አንተ ተከታታይ አዎ፣ አዘናግተን ደግሞ እኔ ቀላል ነው።
እዚያ ላይ የምሬን ነው። ራስህ ብጠይቅህ ባይዘው አትመልሰውም ይሄን ጥያቄ።
አውቀዋለሁ እኔ ስለማውቀው።
አታውቀውም።
እንዲሁም እኮ ፍንጭ አንሰጥም ብለን ነው እንጂ።
ኧረ በስመ አብ።
እንዴ ነጭ ሽንኩርት ያቃጥላል እንዴ?
ሌላ ቅጣት መቅጣት አልችልም።
አይቻልም።
ማርያምን
ከምግብ ጋር ስለሆነ ነው የማያቃጥለው።
እንደዚህ አይነት
ነጭ ሽንኩርት በጣም ነው የሚያቃጥለው ለካ።
ከንፈራችሁ እንዳይነካ።
አልገባም አለኝ ማርያም። እኔ አይገባልኝም።
ወይኔ መድኃኒዓለም።
የምሬ ነው ዲ የምሬ ነው። እግዚአብሔርን አይገባልኝም።
አኝከው ላይ እንዲገባ።
አፍንጫህን ያዘው። ይኸውልህ እንደዚህ ይዘህ
ካሜራ off አድርጉ በቃ።
ነው አንችልም።
በቃ
አህ
ይሁን በቃ።
ወይ ሳቁ ሳቁ።
ማርያምን
እናንተ ምን አለባችሁ ወንድሜ? ይሄ እንዴት ሊያቃጥለን ነው? ይሄ እንዲህ ከሆነ ጨረስኩ እኔ። በስመ አብ
በስመ አብ ዲ
ወይ ወይ
አይዞህ የኔ
ውሃ ባዘጋጀን።
አቤል አፍጥነው ነው።
ኧረ
ለመብላትም ደቂቃ
አፍጥነው።
ሰናፍጩ ቀጠን ያለ ነው መሰለኝ ማወራረጃ ይችላል።
ወይኔ በደረሳችሁ፣ ወይኔ ጥያቄን አክብጄው በነበር።
በነበር ሳይሆን መቀየር ትችላለህ። ዩቲዩብ ላይ ነው።
ኦንላይን
እኔ አዘጋጅ
ያልወጣ መዝሙር ራሱ ጠይቃቸው። በዚህ አጋጣሚ ያልወጣ እንኳን የወጣ አይደለ?
እውነት እኔ በጣም ቀላል ነው ያደረኩላቸው።
እግዚአብሔር just እንድንማማርበት እንደዚህ በዚህ ደረጃ
መዝግበን ፈርመን ያስቀመጥነው አለ። እሱ መቀየር አይቻልም።
ትስቃላችሁ ደግሞ።
ዋይ
የምሬን ነው።
ቴዲ እንዴ ዋጣው እንዴ?
አይዋጥም እንዴ?
እኔ አንተ መዋጥ ይሻላል ነው።
ማርያምን አላስብም።
አላቃጥልም።
ይሄ ምንድን ነው?
ምን ራሱ እኮ እየራበኝ እኮ ነው። አንተ እንደውም ፀጉር አለህ እኮ ፀጉር ይይዝልሃል። ኦህ እሺ።
ልጆቹን መቼ ረሳ? ምን ነው?
እኔ አዝማቹን ነው የማውቀው። በቃ አዝማችን ብቻ ነበር
ሁሉም ያልፋል፣ እግዚአብሔር ያሳልፋል፣ ልጆቹን መቼ ረሳል። ውይ በስመ አብ።
አንቺ እንዴት አታውቂውም?
ወይኔ ማርያምን ይሄን ሁሌ ነው የምሰማው። ጠፋብኝ ጠፋብኝ።
ኤዱ አሁን እጣ አውጪ፣ ወደ ቅጣቱ እንሂድ። አለቀ ሰዓቱ። ፌጦ
ሰናፍጭ በደረሳችሁ።
አውጪ ኤዱ።
አይ አልጣልንም፣ አነሳሁት። ወድቆ ነበር አነሳሁት።
ወላዲተ አምላክ ነው።
Yes፣ ነጭ ሽንኩርት ብሉ ብሉ፣ እየበላችሁ ጣፋጭ ነው። ሂዱ ብሉ፣ በቃ ጀምሩ።
በእውነት
ነጭ ሽንኩርት ኤዱ
ነው የሚለው ምን መሰለህ፣ ሽንኩርት ነጭ ነው የሚለው። ስለዚህ እዚህ የለም ሽንኩርት ነጭ የሚል ነገር የለም።
ነጭ ሽንኩርት ነው የሚለው። በቃ እሷን ጣላት።
ጣላትና እየበላ ቅመሱ።
ጣሏት። እሷን ድጋሚ ስለማትቀ
አነሳለቻት። መርጠዋል። እኛ እንበላለን፣ ሴቶች ናቸው።
እኛም እንደዚህ ነው።
ምናችሁን ያቃጥላል ያቃጥላል ያላችሁ?
ያቃጥላል የምር።
አያቃጥልም።
አሁን ምን እያደረግሽ ነው?
አታዝቀኝ። Oh my God.
እንዲህ ነው አያቃጥልም አይደል?
ነጭ ሽንኩርት። Oh my God.
እኛ እንደናንተ አይደለም። አይዟችሁ አይዟችሁ
ልበላችሁ።
በእውነት oh my God.
አይዟችሁ።
በመብርሃን
ተዘጋጅታችኋል?
አዎ፣ እኛ ተዘጋጅተናል።
አንድ ብንቀጣ ምንም አይደለም።
ምንም አይደለም፣ እንቀጣለን።
እሺ።
ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል ድል አለ በስም ድል አለ በቃል ድል አለ በስም ድል አለ በቃል ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል ና
አዲስም ታናሹን በረሃ
አለፍነው ሳንጠማ ውሃ
ፈርዖንን ከባህር የጣለ ጌታዬ የጸናው ስም ነው። አምላኬ የጸናው ስም ነው።
ኧረ ጎበዞች ናችሁ።
ትበሏታላችሁ።
እኔ ትንሽ የእንትኗ ነገር እንዴት እንዳደረገኝ። ኧረ ይሄን አቁመው ነው። ይሄንማ እኛው ድንኳን ቅዱሱ ቆመሃል፣ ልጄ የት ነው ብለህ እኔን ፈልገሃል፣ አንተ ስላለኸኝ እና በቅቷል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ።
አንተ ስላለኸኝ
በቅቷል መከራዬ፣ ለእኔ ያደረከው ብዙ ነው ጌታዬ። ምን አለኝ ብለህ ነው ደጃፌ የምትመጣ? እኔ ደካማ ነኝ አንተ ቅዱስ ጌታ፣ ከእንግዲህ አላርስም ደጃፌን በእንባ።
መንጦላዕቴን
በጣም የምወደው መዝሙር ነው። በእውነት እንዲህ ስለዘመርን ደስ ብሎኛል።
አቀለልኩላችሁ።
ኧረ አቀለልነው አይደለም፣ እኛ ስለሆንን የመለስነው by the way።
ስትዘምሩት ግጥሙንም በሉት። አሁን የዘለላችሁት ግጥም አለ ለምሳሌ ደጃፍ ሳይሆን ምንጣፍ ነው።
እኮ የልባችንን መሻት እግዚአብሔር ይምላለን እና እናውቀዋለን፣ ሞክረናል።
ሞክረናል።
በቃ ሞክራችኋል። ዳይ።
የምር እንደስሙ ያቃጥላል። የምር የምሬ ነው።
እሱ የሚያክልማ እኔም አድርጌዋለሁ።
አንድ ማንኪያ ሙሉ በሏት።
አይ ሙሉ አይሆንም፣ እንትን ይላል።
ምን ይላል?
አፋችሁን ገጥማችሁ ብሉት እንትን እንዳይላችሁ።
እኔ ራሱ አሁን በዚህ ጋር መጣሁ።
ትንፋሽ እንዳትወስዱ እሺ።
አይሉ አታብዙ፣ አታብዙ በጣም እንዴ።
እሺ፣ አይ አሩ ነው የእናንተን measurement አላወቅኩትም።
ደግሞ አሁን አንቺን prank ብለሽ ደግሞ እንትን እንዳትዪ። አታብዙ። አይዟችሁ።
ካንተ የሆነው መልካም ነው። ካንተ የሆነው መልካም ነው። ሁሉ እንዴ
ይሄ የራሳችሁን ያዘጋጃችሁ የራሳችሁን አዘጋጅተው እነዚህ አጭበርባሪዎች።
እንዴ
እኔ እኮ ምንድን ነው ቀጥታ
መስከረም ላይ ምናምን ነገር ገና እንትን ሲባል እናታችን በባዶ ሆዳችን ስለምታበላ እና
በግንቦት ብላ ዘንድሮ።
ይከብዳል። ሎሚ ያለው እንዴ?
ሎሚ ቢኖረው ይከብዳችሁ አለው።
ጨውስ?
ገብርኤል
ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳልናለችና።